በመጨረሻ ማህሌት እንግዲህ ዛሬ ውርደቷ ተጋለጠ ማለት ነው። ሰውየውን ባትንቀውና ቦታ ባትሰጠው ኖሮ ውሽማዋን ቤት ውስጥ ባላመጣች ነበረ። ለብሩክ ያላትን ክብርና ምን አይነት ብልግና እንዳላት ነው ያሳየችው ዛሬ ማለት ነው። የፈለገ ነገር እንኳን ቢሆን ውሽማ እንዴት ቤቷ ታመጣለች? ባለትዳር ነች። እሷ እንግዲህ ይሄንን ነገር አስባ ስለነበረ ቀደም ብላ ብሩክን እንትና ሞገስን ደውላ ጠርተዋለች። እቤት ና፣ እኔ ከቤት መውጣት ስለማልፈልግ አንተ እቤት ና አለችው። ከዛም ቅድስትና ምሳሌ ከቤት ማውጣት ስላለባት ከዛ እነሱን ወደ ቤተ ክርስቲያን ላከቻቸው። ቅድስትና ምሳሌን ቤተ ክርስቲያን ሂዱ፣ ቅድስት ነው ያለቻት። እሺ እትዬ ያለች እና መጣች ቅድስቴ። ከዛ ስሚ ስራ ጨርሰሻል አይደለ? አዎ ጨርሻለሁ። ምን ነው? አይ እዚህ ቤተ ክርስቲያን እንድትሄጂ ነው እንዴ? እትዬ ከምርሽ ነው? አዎ ምን ችግር አለው? አንዳንድ ቀን እንኳ ቤተ ክርስቲያን ሂዱ፣ ምሳሌንም ይዘሻት ሂጂ፣ የሚያማት እንኳን ቢሻላት ምናልባት አለች። ኧረ እሺ ይዣት ሄዳለሁ ብላ እንግዲህ ቅድስት በደስታ እሷ እኮ ምን እንዳሰበች አታውቅም ማለት ነው። ከዛ ቅድስት ምሳሌን ይዛ እግሯ ወጣ እንዳለ አጋቹ ጋ ደውላ፣ ነገር ግን እሷ አይ ይህ ፈጣሪ አለ፣ እኔ ምልህ ገንዘቤን ትመልሳለህ ወይስ ላሳስር ስትለው፣ አይ ገንዘብሽን እንኳ አጥፍተነዋል፣ አሁን ሌላ ስራ ካለሽ ስራ እንድትሰጪኝ ነው የደወልኩልሽ አላት። ምን አይነት ስራ? ስራ አሁን ምን ታደርጋለህ መሰለ ምሳሌን አሁን ውሰዳትና ግደላት አለችው። አይ እንደዛ እንኳ ማድረግ አልችልም ይቅርታ አላት አጋቸው። ምን ነው ከመረቁ አውጡልኝ ስጋውን አልወድም አልክሳ ጉረኛ አለችና ስልኩ ዘጋችበት። ከልዛ መልሳ ደወለችና በቃ አንድ ስራ ልስጥ፣ ስራ አግኝቼልሃለሁ፣ ቅድስትን ባለፈው በመድኃኒት ያፈዘዝካትን ልጅ እሷን አግታት አለችው። አሁን ለማንኛውም ወደ ቤተ ክርስቲያን ሄደዋል ከመሀሌት ከምሳሌ ጋራ፣ ስለዚህ ጠብቅና እንደምታደርግ አድርጋ ብላ ደወለችለት። ነገር ግን እሱም ዛሬ እንኳ አይመቸንም፣ በሌላ ቀን እንሞክራለን አላት። እንግዲህ ቅድስት ወደ ቤተ ክርስቲያን ስትሄድ እሷ ውሽማዋን ቤት ውስጥ አመጣ አሻሻ ገዳሜ ስትል ባልየው ቢደውል ቢደውል ስልክ የሚያነሳለት ጠፋ። አሁን እሱ ደግሞ እንግዲህ ልቡ ያለው ልጁ ጋ ነው። ልጄ ምን ሆናብኛለች፣ ልጄ ምን አድርጋብኝ ነው ስልክ ማታነሳው እያለ እንግዲህ ተጨነቀ። ከዛም ቅድስት ጋር ሲደውል ቅድስት ያው ቤተክርስቲያን ውስጥ ስለነበረች አላነሳችለትም። እሷ ግን ቤት ከውሽማዋ ጋር ነበረች። ሰባት ጊዜ ስልኳ ላይ ደውሎ አላየችውም ጨርሶ። ከዛ መጥቶ ቤቱን ሲደበድብባት አልጋ ስር ልደበቅ ጣራ ላይ ልውጣ ማለት ጀመሩ ማለት ነው። ምን ላድርግ አሁን ቤት ነው የምትወጣው፣ በመስኮት ልዝለል፣ በጣራው ሾልኬ ልውጣ እያለ እንግዲህ ብሩክ የሚይዘው ሁሉ የሚጠፋበት የሚያወራው ሁሉ ጠፋበት። ከዚህ ሁሉ አንተ የራስህን አቻህን አግብተህ ብትኖር ምን ችግር አለው? ከምትልከሰከስ ትልቅ ሰው አይደለህ እንዴ? ሀብት ንብረት ማን ይብላው አላለም ደግሞ እኮ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላህ። እንግዲህ ዛሬ ምሳሌ ተለቋል ማለት ነው። መሀሌት ውርደቷ እንደቀጠለ ነው። የእውነት እንደሷ አታዋርደኝ ነው የሚባለው። የእሷ ውርደት ደግሞ የባሰ ነው፣ የተልከሰከሰ ውርደት። እናም ኤፍራታ በጣም ስለተናደደችና ሞገስ ላይ ስለተናደደችበት ሞገስ እኔ መሀሌትን አልወዳትም አብሬያት አደርኩኝ እንጂ በጭራሽ እኔ አልወዳትም እሷን፣ እኔ አሁን የማፈቅረው አንቺን ብቻ ነው አላት። እሱ አውቆ ነበር አብራው እንደትተኛ ነበር ያደረገው። ከዛ ምቺ ሞኟ የእኔ ልብ እንደዚህ በቀላል አይገኝም ብላ ስታቅራራ ስታቅራራ ፍቅር ቢጤ ይዟታል መሰለኝ። ከዛ ሞገስ መሀሌት ጋር መሆኑን ስታቅ ተናደደች። ኤፍራታ መሀሌት ጋር ደውላ እያወራች እያለ ሞገስን አይተሽ መጣሽ ደውሎልሽ ነበር እንዴ? አረ አላየሁትም። ለምን ጠየቅሽኝ ግን? አረ ዝም ብዬ ነው። የለም በያት የለም በያት ብሎ ሲያወራ ኤፍራታ ነች እንዴ ምናምን ሲል ድምፁን ሰማች። እንዴ ይሄ የሞገስ ድምፅ አይደለም እንዴ ስትላት፣ አረ መስሎሽ ነው አይደለም። ቆይ ለምን ጠየቅሽኝ? አይ ዝም ብዬ ነው። በጣም ተናዳ እንግዲህ ኤፍራታ መሀሌት ላይ ተናደደች። ይሄ ቆሻሻ መሀሌትን አልወዳትም አላለም እንዴ እኔ ላይ እየተጫወተ ነው እንዴ? ቆይ እሰራለታለሁ እያለች እንግዲህ ኤፍራታ ብሩክ ላይ ደውላ እንግዲህ ብሩክን ቶሎ ብለህ ወደ ቤት ሂድ አለችው። ያን ጊዜ ነበር መጠራጠር የነበረብህ። ኤፍራታ ነች የላከችኝ ወደ ቤት ቶሎ ሂድ ብላ፣ ኤፍራታ ነች የላከች እሰራላታለሁ ብላ እንዴት ትንሽ እንኳን መጠራጠር አቃተው? እሷ እንደዚህ ትደናገጥ ስትርገበገብ መጠራጠር ነበረብህ ብሩክ ማለት ነው። ምን ሆነ ነው? ልጅህን ካገኘ በኋላ እኮ ራሱ ስትርበተበት ስለነበረ እዚህ ቤት ውስጥማ የሆነ ነገር አለ ብለህ መጠራጠር ነበረብህ። አየህ ከአንተ ሰራተኛዋ ተሽላ እሷ አወቀች ማን እንዳለ ቤት ውስጥ። ምክንያቱም ያጠራጠራት ነገር ደግሞ ቅድስት ማለት ቆቅ ናት። በነገራችን ላይ የምር በጣም ኃይለኛ ልጅ ናት። እንደዚህ በመሬት ስር አድፍጣ አድፍጣ አየቻትና መሀሌትን እዚህ ቤት ውስጥማ የሆነ ሰው አለ አለች። ምክንያቱም ስልክው አይተዋለች። ያ ስልክ ደግሞ የመሀሌት ስልክ አይደለም ቤት ውስጥ የነበረው ያ ስልክ ራሱ አንድ መረጃ ነው ለቅድስት። ሁለተኛ ደግሞ እንግዲህ እዚህ ቤት ውስጥማ ማን እንዳለ ማየት አለብኝ ብላ ተነስታ ሄደች ቅድስቴ። ከዛ የት ነው የምትሄጂው? የት ቤት ማን ነው ያለው? ብላ እንግዲህ መሀሌት ቁጭ ብድግ ማለት ጀመረች። አሁን ነው የተዋረድሽው። እንደው የዛ ቀጥታ ሄዳ ነው እንደው አንገቱን ይዛ የምታወጣው ቅድስት ብዬ እንትን እላለሁኝ። ምናልባት ቅድስትን አፏን ካላፈናት በስተቀር ይሄ ሞገስ ተብዬው። ቅድስት ግን ፈተናዋ ይበዛል። ምክንያቱም መሀሌት ከዛ ቤት እንኳ ብትወጣ የቅድስትን ስቃይ ታበዛዋለች። ቅድስት ሱቅ ስትሄድ ምናልባት የሆነ ነገር ስትሄድ በሆነ ሰው እንኳ ሰው አስልካ የሆነ ነገር ታደርጋታለች። እና ከባድ ፈተና ነው የሚገጥማት። ግን እንደው በሰላም በወጣቻችን መሀሌት ከዛ ቤት ሲጀመር እሷ ለጥቅም እንጂ ለትዳር የምትሆን ሰው አይደለችም። እሷ ጥቅምን ፈልጋ ነው ወደ ብሩክ ህይወት የመጣችው። እናም ምሳሌን እንድትገላት ነው የምትፈልገው። ያ ደግሞ አልተሳካላትም። ብዙ ጊዜ ሞክራለች፣ በመድኃኒት ሞክራለች፣ አሳገተቻት። ያ ሁሉ ነገር ግን አልተሳካለትም። አሁን የመጨረሻ አማራጯ እንግዲህ ቅድስትን አሳግታ እኔ ምሳሌ ምን ልታደርጋት እንደፈለገች አላውቅም። አረ ፈጣሪ ሆይ ከእንደዚህ አይነት አስመሳይ ሰዎች ደግሞ ፈጣሪ ይጠብቃቸው። ደግሞ የራሷን ጥፋት በሙሉ እኮ ወደ ቅድስት የምታመጣው ነገርስ ያለ ሰው ያለ አንድ ምክንያት ሰው ላይ ከጮኸ እኮ የሆነ ነገር አለ ማለት ነው። የምሬን ነው።